ለጸጥታ አካላት አስረክቤያለሁ።
እነሱ ችላ ብለው
እንዴት ነው ይህንን አምኖ ደግሞ የሚዘግብ
ሚዲያ?
ሚዲያ፣ ይህንን የሚተነትን የፖለቲካ ተንታኝ? ዓላማው ውሸት መሆኑ እኮ ጠፍቶ ጠፍቶ አይደለም፣ ሐሰት መሆኑ ተረስቶ አይደለም። ተገዳይን ወንጀለኛ ልታደርግ ስትሞክር፣ የገዳይን ወንጀል ልትደብቅ ስትጣጣር you are inhuman፣ በቃ ሰብአዊ አይደለህም። መጀመሪያውኑ ውሸት አይደለም። ውሸት እኮ ውሸትን ለመዳፈር የሚያስችል ስብዕና ነው ውስጥ ያለ ማለት እኮ ነው። ወንጀለኛ እኮ ወንጀለኛ ነው። ለምንድን ነው የምትደብቀው? በቃ ጥፋት እኮ ጥፋት ነው። ያን ስንቀበል እኮ ነው ነገ ይቺ ሀገር ወደ ተሻለ ሁኔታ የምትሄደው። ነገ ዞሮ ይህ አፈሙዝ እኮ ወደ እኔ ይዞራል፣ ወደ አንተ ይዞራል። ዛሬ ሌላው ወገን ላይ ነው የዞረ ብለህ፣ ኡስታዝ ያሲን ኑሩ ብዙ ጊዜ የሚያነሳው ነገር አለ። የትግራይ ተወላጆችን ቤቶች የማጥቃት ነገር ነበር ባለፉት ዓመታት ማለት ነው። እና ያሲን ተቃውሞ ያለው ይላል ይህንን ነገር። ይህ ነገር ወደ እኛም እንዳይመጣ minorities ማጥቃት normal ከሆነ ነገም አንተም ትጠቃለህ። በሀሳብ ልዩነት፣ በእምነት ልዩነት ማጥቃት normal ከሆነ ነገ እኮ አንተ ሌላ ሀሳብ ሊኖር ይችላል። የኔ ወገን ያልከውን የምትቃረንበት ያን ያጠቃሃል እኮ። Simple logic እኮ ነው። መርህን ስታከብር፣ ፍትህን ስታከብር ራስህን ነው የምትጠብቀው። የራስህ እምነት ተከታይም ቢሆን፣ እኔ የፈለገ ትልቅ ዳዒ ይሁን የተሳሳተ አስተሳሰብ የሚናገር ከሆነ እኮ ወጥቼ no ማለት መቻል አለብኝ። ለምንድን ነው ዝም የምለው? ነገ እኮ ለእኔም ለሙስሊሙ ማህበረሰብ ማደጋ ነው ብዬ ስለማምን። ስንት ሰባኪዎች ነው ያሉት? በመቶ ሺዎች ተከታዮች ያሏቸው በአደባባይ